ኢትዮጵያ የያዘችውን የአረንጓዴ ኢኮኖሚ ግንባታውን ለማድረግ የኮሚኒኬሽንና የሚዲያ ባለሙያዎች አስተዋጽኦ ከፍ ያለ መሆን እንዳለበት እሙን ነው። ባለፉት 4 ዓመታት በኢትዮጵያ በተካሄደው የአረንጓዴ አሻራ መርሃ ግብር ውጤታማ እንዲሆን የሚዲያና የኮሚኒኬሽን ዘርፉ ህብረተሰቡን በማንቃቱ ረገድ ትልቅ ሚና ተጫውቷል። በአረንጓዴ አሻራ መርሃ ግብር ሀገራችን ኢትዮጵያ ለዜጎች ሕይወት የተመቸች፣ ጽዱና አረንጓዴ የመኖሪያ ስፍራ የተጎናጸፈችና ለኑሮ ተስማሚ የሆነች ሀገር እንድትሆን መስራት አለብን የሚሉት የአዲስ አበባ ከተማ አስተዳደር የኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ አብዲ ጸጋይ፣ በተለይም በዚህ ዘርፍ የኮሚኒኬሽንና የሚዲያ ባለሙያዎች ለህብረተሰቡ በተግባር ሊያሳዩ ይገባል ብለዋል።
አንዱ የኮሚኒኬሽን ባለሙያም ሆነ የኮሚኒኬሽን ተግባር፣ የጋዜጠኛም ተግባር አንዱ ያው እንደሚታወቀው ነው፣ የሚሰሩ ስራዎችን ለህዝብ ማድረስ ነው። የስራዎቹን ዋጋ ለህዝብ በደንብ መግለጥ ነው አንዱ ነው እሱ። በራሱ በተግባር ደግሞ እያደረጉ ማሳየት ደግሞ ይሄ exemplary leadership የምንለው፣ እየኖርን ሰውን ኑሩ የምንለውን ተግባር፣ ብታደርጉ መልካም ነው የምንለውን ተግባር እኛም አድርገን በማሳየት በሂደት ውስጥ በማለፍ የሚደረግ ነገር ስለሆነ ምሳሌያዊ የሆነ አፈጻጸም ነው ማለት ነው።
የኮሚኒኬሽን ባለሙያዎች በህብረተሰቡ ዘንድ መልካም የሚባሉ ሀሳቦችን ማስረጽ እንደሚገባቸው ያነሱት ኃላፊው፣ የሀገርን ክብርና ገጽታ በሚያጎሉና ሰላምና አንድነትን በሚያጎለብቱ ጉዳዮች ላይ ትኩረት በማድረግ መስራት እንዳለባቸውም አሳስበዋል።
ሀገር ገጽታ መገንባት ብቻ አይደለም፣ የዜጎችን የግንዛቤ ደረጃ ከፍ ማድረግ፣ በተለያዩ ነገሮች ላይ፣ በተለያዩ ሀገራዊ ጉዳዮች ላይ የግንዛቤ ደረጃችን ከፍ ማድረግ፣ ህብረተሰባዊ አንድነትን በደንብ፣ የጋራ እሴቶቻችንን፣ የጋራ value system፣ እነዚህ value ዎቻችንን ሁሉም ከያለበት፣ ለምሳሌ ቤኒሻንጉል ያለው ልጅ መቀሌ ያለው ልጅ ወንድሜ ብሎ የሚያስበው በኮሚኒኬሽን ስራ ነው። እነዚህ የኮሚኒኬሽን ሰራተኞች፣ የኮሚኒኬሽን ባለሙያዎች ኃላፊነት ነው። ስለዚህ ኃላፊነትን ማወቅ ያስፈልጋል የመጀመሪያ ማለት ነው።
የመርሃ ግብሩ ተሳታፊዎች እንደገለጹት የኮሚኒኬሽን ባለሙያው ለህብረተሰቡ መረጃን ከማድረስና ግንዛቤን ከመፍጠር ባለፈ ለሀገር ገጽታ ግንባታና ሀገራዊ አንድነትን ለማምጣት ወሳኝ መሆኑን አውስተው፣ ችግኞችን በመትከል በተግባር ከማሳየት ባለፈም ለሀገር አንድነትና ሰላም አርአያ ሊሆኑ እንደሚገባም ተናግረዋል።
በደንብ የሚያየውን ሁኔታዎች እንደ ሀገር አንድነት ማሰብ፣ ማየት፣ ማስተዋል፣ ከዛም ደግሞ ለህዝቡ በሚቻለው አቅም መሆንና ማሳወቅና ማስተማር መቻል አለበት ነው። ግን ዋናው መጀመሪያ ራስን ከእንዲህ አይነት ነገሮች ነጻ አድርጎ አገራዊ አንድነትን መስበክ መቻል አለበት የሚል ሀሳብ አለ።
አገራችን የውስጥም የውጭም የተለያዩ ጠላቶች አሉባት። በተለያዩ አጀንዳዎች በየወቅቱ የሀገራችን ሁኔታ አደጋ ውስጥ ይገባል። በእነዚህ አደጋ ውስጥ ግን ህብረተሰቡ ተረጋግቶ አደጋዎች ከምን ተነሱ፣ እውነተኛ መረጃዎች ምንድን ናቸው፣ መረጃዎቹን አጣርቶ እንዲረዳ ኮሚኒኬሽን ባለሙያዎች ትልቅ ኃላፊነት አለባቸው። አጣርቶ ለህብረተሰቡ በማድረስ፣ እውነትን በማረጋገጥ ህዝቡ ከእውነት ጎን እንዲቆም፣ ከልማት ጎን እንዲቆም፣ ከሰላም ጎን እንዲቆም፣ አሁን እንደምናየው ከአረንጓዴ አሻራ ጎን እንዲቆም የማድረግ ስራ የኮሚኒኬሽን ባለሙያዎች ትልቁ ኃላፊነት ነው።
በችግኝ ተከላ መርሃ ግብሩ ለምግብነት የሚውሉ የጓሮ አትክልቶችና ፍራፍሬዎችን ጨምሮ ከ5000 በላይ የሚሆኑ ችግኞች በለሚ ኩራ ኢንዱስትሪ ፓርክ ተተክለዋል።